بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد። ኒቃብ ዋጅብ ነው ወይ? ኒቃብ ዋጅብ ነው ወይስ ሙስተሐብ ነው? አለያ ደግሞ ፊትን መሸፈን ግዴታ ነው ወይስ ደግሞ የተወደደ ተግባር ነው በሚለው ላይ ዑለሞች ይኻለፋሉ፣ ከድሮም ጀምሮ ማለት ነው። ጅምሁር ዑለማ ሙስተሐብ ነው የሚለውን አቋም ይመርጣሉ። ተወሰኑ ዑለሞች ደግሞ ዋጅብ መሆኑን ያስቀምጣሉ። ከነዚህ አቋሞች ውስጥ ራጅሁ የቱ ነው ካለን ኒቃብ ወይም ደግሞ ፊትን መሸፈን ግዴታ ነው የሚለው አቋም ከማስረጃ አንጻር ራጅህ ሆኖ እናገኘዋለን። ምንድነው ማስረጃው ፊት መሸፈን ግዴታ ለመሆኑ ከተባለ በርካታ ማስረጃዎች አሉ። የተወሰኑ ማስረጃዎችን አጠር ባለ መልኩ ለመጠቆም ያክል አንደኛ አላህ Subhanahu Wa Ta'ala ሱረተ ኑር 31ኛው አንቀጽ ላይ እንዲህ ይላል፣ ወቁል ሊልሙእሚናቲ የግዱድነ ሚን አብሳሪሂን፣ ለምእመናቶች ንገራቸው አይናቸውን እንዲሰብሩ፣ ወየሕፈዝነ ፍሩጀሁን ብልታቸውንም እንዲጠብቁ፣ ወላ ዩብዲነ ዚነተሁነ ኢላ ማ ظሀረ ሚንሃ ጌጣቸውንም ግልጽ እንዳይወጡ ግልጽ ከወጣው በቀር፣ ወልየድሪብነ ቢኹሙሪሂን ዐላ ጁዩቢሂን ኹሙራቸውንም፣ ኹሙር የሚባለው ራስ ላይ የሚለበስ ነው። እሱን ምላቸው ላይ የጣሉት ነው። ከራስ ከጸጉራቸው ጀምሮ እስከ አንገታቸው ድረስ ይልቀቁት። ዐላ ጁዩቢሂን ወላ ዩብዲነ ዚነተሁነ ጌጣቸውንም ግልጽ አያድርጉ፣ ኢላ ሊቡዑለቲሂነ ለባሎቻቸው፣ አው አባኢህን ወይ ለአባታቸው፣ አው አባኢ ቡዑለቲህን ወይ ለአባቶቻቸው ለባሎቻቸው አባት፣ አው አብናኢህን ወይ ለልጆቻቸው፣ አው አብናኢ ቡዑለቲህን ወይ ለልጆቻቸው ባሎች፣ ወይም ደግሞ አው ኢኽዋኒህን ወይም ለወንድሞቻቸው፣ አው በኒ ኢኽዋኒህን ወይ ለወንድሞቻቸው ልጆች፣ አው በኒ አኸዋቲህን ወይ ለእህቶቻቸው ልጆች፣ አው ኒሳኢህን ወይ ለሴቶቻቸው ለሴቶች ሲቀር፣ አው ማ መለከት አይማኑህን ወይም ለባሮች፣ አው ታቢዒና ገይሪ ኡሊ ኢርበቲ ወይም ደግሞ ሚን ሪጃል ከወንድ ሆነው ምንም ታቢዕ የሆኑ ለሻህዋ ምንም የሌላቸው የሆኑት፣ አው الطفل الذي لم يظهروا على عورات النساء ወይም ለህፃናቶች የሴቶችን አውራ ላይ ያልደረሱ የሆኑ ሰዎች ይላል። በአጠቃላይ በዚህ የቁርአን አንቀጽ እንዴት ነው ፊትን መሸፈን ግዴታ የሚሆነው ከተባለ በብዙ መልኩ ነው። አንደኛ አላህ Subhanahu Wa Ta'ala ምንን አዘዘ? ሙእሚናቶችን በሕፍዝ ፍሩጅህን ብልታቸውን ይጠብቁ አለ አላህ Subhanahu Wa Ta'ala። ወቁል ሊልሙእሚናቲ የግዱድነ ሚን አብሳሪህነ ወየሕፈዝነ ፍሩጀሁን። ብልታቸውን ይጠብቁ ሲባል ወደ ብልት ወይም ደግሞ ወደ ዚና አይስሩ ነው። ወደ ዚና የሚያዳርሱ ነገራቶችንም ከመስራት እንደዚሁ ተከልክሏል። ወደ ዚና ከሚያዳርሱ ነገራቶች ደግሞ ሰዎችን ወደ ስሜት የሚያነሳሳ ነገር፣ ወንዶችን ወደ ስሜት የሚያነሳሳ ነገር ከመፈጸምም እንደዚሁ ተከልክሏል ማለት ነው። ወንዶችን ወደ ስሜት ከሚያነሳሱ ነገራቶች መካከል የእሷን ውበት መመልከት ማየት ነው። ያንን እሷን ከሚመለከትበትና ስሜት ላይ ከሚያነሳሱ አካላቶቿ ሁሉ ደግሞ ፊቷን መመልከቱ ነው እሱን ወደዛ የሚጠራው። እናም ከዚና ከከለከለ አላህ Subhanahu Wa Ta'ala ወደ ዚና አዳራሽ ከሆኑ ነገራቶችም ከልክሏል። ስለዚህ ወደ ፊቷ መመልከት ይሄ አንደኛው ነው። ሁለተኛው በዚህ የቁርአን አንቀጽ ላይ አላህ ምን ያለ ወልየድሪብነ ቢኹሙሪሂን ዐላ ጁዩቢሂን፣ ኹሙራቸውን ማለትም ከላይ የሚለበስ ጸጉራቸው ላይ የሚለብሱትን የሆነ ነገር ምናቸው ላይ ይልቀቁ፣ ዐላ ጁዩቢሂን እስከ ምናቸው ድረስ እስከ አንገታቸው ድረስ ይልቀቁት አለ። እስከ አንገታቸው ሲባል ጸጉር ላይ ተለቆ እስከ አንገት የሚሸፈን ከሆነ ፊትንም እንደሚሸፍን ይሄ ቁርአን አንቀጽ ግልጽ በሆነ መልኩ ይጠቁማል። ይህ ጸጉር ላይ የሚለበሰውን የሆነ ኹሙራቸውን አንገታቸው ድረስ ይሸፍኑበት ነው፣ አንገታቸው ላይ ይልቀቁት ነው። ስለዚህ እስከ አንገት የሚለቀቅ ከሆነ ከጸጉር ጀምሮ ፊትንም ይሸፍናል ማለት ነው። ይሄ ሁለተኛነቱ ነው። ይህንን በሌላ መልኩ ደግሞ አንገት በመሸፈን በዚህ ከታዘዘ ከአንገትና ከፊት ይበልጥ ወንድ ልጅን የሚፈትነው የትኛው ነው? የታዘዘበት ምክንያት ሰዎችን ወደ ዚና ላለመጥራት ነው። በውበቷ ሰዎች እንትን እንዳይሉ ነው የታዘዘበት የሆነ ምክንያት ማለት ነው። ያ ከሆነ ታዲያ ከአንገቷና ከፊቷ ይበልጥ ወንዶችን የሚስበው የቱ ነው? ስለዚህ በዚህ በሁለቱም መልኩ አንደኛ አንገት ይሸፈን ሲባል አብሮ ከፀጉር ጀምሮ እስከ አንገት ሲሸፈን ፊትንም ያጠቃልላል። ሁለተኛ ነገር አንገት ይሸፈን ከተባለ ፊት ሚንባቢ አውላ መሸፈኑ የታዘዘ መሆኑ ጥርጥር የለውም ነው። ሶስተኛ በዚህ የቁርአን አንቀጽ ማስረጃ የምናገኘው ምን አለ? ዚናውን ኢላ ማ ظهر منها ولا يبدين زينتهن ካለ በኋላ ጌጣቸውን ግልጽ አያድርጉ። መጀመሪያ ላይ ልብ በሉ። ولا يبدين ግልጽ አያደርጉ፣ زينتهن إلا ما ظهر منها ከሷ ግልጽ የሆነውን እንጂ ግልጽ አያድርጉ። ግልጽ ያደረጉትን እነሱ አላለም አላህ Subhanahu Wa Ta'ala። ግልጽ የሆነው ማለት የልብሱ የውጨኛው ክፍል ነው። ይሄኛው ዚናንና ተመልከቱ፣ ወደ ታች ወረድ አለና አላህ መልሶ ولا يبدين زينتهن إلا لبعولتهن ጌጣቸውን ግልጽ አያድርጉ። የትኛውን ጌጥ? ውስጣዊ ጌጥን ለባሎቻቸው ሲቀር። አሁን መጀመሪያ ላይ ግልጽ እንዲያደርጉት የተፈቀደ ጌጥ አለ። ሁለተኛ ላይ ግልጽ እንዲያደርጉት የተፈቀደ ጌጥ አለ። ولا يبدين زينتهن إلا ما ظهر منها ግልጽ የሆነውን ጌጥ እንጂ ግልጽ አያድርጉት። የትኛው ነው ግልጽ የሆነው ጌጥ? የልብሱ የውጨኛው ክፍል ነው። ሁለተኛ ላይ መልሶ ولا يبدين زينتهن إلا لبعولتهن أو آبائهن ለአባት ለወንድም ግልጽ እንዲያደርጉት የተፈቀደው ጌጥ የቱ ነው? ይሄኛው እላይኛው ላይ ያልተጠቀሰ ሌላ ጌጥ ነው፣ ውስጣዊ ጌጥ ነው። ፊቷን፣ እጇን በተለምዶ የምትገለጻቸው ነገራቶች እነዚህ ለአባቷ ለወንድሟ እዚህ ጋር ለተዘረዘሩት ትገለጣለች። መጀመሪያ ግልጽ አድርጉት ያለውስ ጌጥ የቀረውን ይሄንን ጌጥ ሲቀር ተብሎ የተጠቀሰው የትኛው ጌጥ ነው? የውጨኛው ጌጥ ነው። እሱም የልብሳቸውን የውጨኛው ክፍል ነው። እሱን ሲቀር ما ظهر منها እንጂ አላህ Subhanahu Wa Ta'ala ما أظهرن منها አላለም። እነሱ ግልጽ ያደረጉትን ሲቀር አላለም። ስለዚህ ሁለተኛው ዚና ከመጀመሪያው ዚና ጋር ይለያያል ማለት ነው። ስለዚህ ያ ባይሆን ኖሮ የመጀመሪያው ዚናና የሁለተኛው ዚና አንድ ቢሆን ኖሮ እዚህ ጋር እስቲስና ማድረጉ አያስፈልግም ነበር። ولا يبدين زينتهن إلا ما ظهر منها አለ። ከዛ በኋላ ሁለተኛ ላይ የገለጸው ጌጥ ግን ሌላ ጌጥ ነው። እሱም ፊታቸውን፣ እጃቸውን የመሳሰሉ ነገራቶችን መገለጥ ይችላሉ ለነዚህ ሲቀር። መጀመሪያ ላይ ግን እንዳይገለጡ ብሏል። ምኑን ሲቀር? ما ظهر منها የተባለው የልብሰኛው የውጨኛው ክፍል ነው። ሁለተኛ ላይ የተጠቀሰው የተፈቀደው እስቲስና ለነዚህ ሲቀር የተባለው ደግሞ የውጨኛው ጌጥ ነው። ለነዚህ ሲቀር፣ ለነዚህ ግን የውስጥ ጌጣቸውን ይፈቀዳል። ለሌላውስ? ለሌላውም የውስጥ ጌጥን መመልከት የሚችሉ ቢሆን ኖሮ፣ ፊት እጇን መመልከት የሚችል ቢሆን ኖሮ እዛኛው ጋር ግልጽ አድርጉት በሚል መልኩ አይከለክልም ነበር። ይህ ሶስተኛ ማስረጃ ነው። አራተኛ ማስረጃ አላህ Subhanahu Wa Ta'ala ውስጣዊ የሆነ ጌጥን غير أولي الإربة من الرجال ለሆኑ ማለት ኻዲም የሆኑ ወንዶች ማለት ነው፣ ሻህዋ ምንም ስሜት የሌላቸው እንዲሁም ለጢፍሎች ብሉግ ያልደረሱት ላይ ፈቀደ። ይህ ምንን ይጠቁማል? ይህ ዚና ባጢላ ከነዚህ ውጪ አጅነቢይ ለሆኑ ሴቶች መመልከት እንደማይቻል፣ አጅነቢይ ለሆኑ ወንዶች ከነዚህ ሲንፎች ውጪ ኢላ ወንዶችን ሲጠቅስ ምን አለ? ሚነ ሪጃል ገይሪ ኡሊል ኢርባ፣ እነዚህ ኡሊል ኢርባ ሲቀሩ ማለት ኻዲም ሆኖ ሻህዋ ስሜት የሌላቸው ወንዶች ሲቀሩ እነዚህን መነጠሉ ምንን ያስይዛል? ለሌሎች ግን ያልተፈቀደ መሆኑን ያስይዛል እዚሁ የቁርአን አንቀጽ ላይ። ከዛ በተጨማሪ ጥፍሎች ለህፃናቶች መፍቀዱ ለሌሎች ያልተፈቀደ መሆኑን ያስይዛል፣ ውስጣዊ የሆነ ዚናን በተመለከተ ማለት ነው። ከዛ ውጪ ለነዚህ የተፈቀደበትን ዒላ እንመልከት። ሻህዋ ለሌላቸው ወንዶች ሲቀር ለነዚህ ኻዲም የሆኑ ቤት ውስጥ ኻዲም ለሆኑት ምንም የሴቶች አውራ ላይ ምንም እንትን ለሌላቸው ተብሎ መጠቀሱ ምንን ያስይዛል? ለሌሎቹ ለነዚህ የተከለከለ የተፈቀደበት ምክንያት ሻህዋ ላይ ስላልሆኑ እነዚህ ህፃናቶችም ሻህዋ ስለሌላቸው ነው። ታዲያ ሌሎች ወንዶች ሻህዋ ያላቸው ይሄ ነገር አያነሳሳቸውም፣ ፊቷን መመልከቷ ያነሳሳቸዋል። ስለዚህ ከዒላውም አንፃር የተከለከለ መሆኑን ይጠቁማል ይላሉ ዑለሞች፣ ዋጅብ ነው ያሉ ዑለሞች። ሌላኛው አላህ Subhanahu Wa Ta'ala ወላ የድሪብነ ቢአርጁሊሂነ ሊዩዕለመ ይላል በዚሁ የቁርአን አንቀጽ ላይ በእግራቸው አይምቱ ሊዩዕለመ ማ ዩኽፊነ ሚን ዚነተሁን ከጌጣቸው ሆኖ የደበቁት እንዲታወቅ ማለት ያ እንዳይታወቅ የደበቁት እግራቸውን ውስጥ ለምሳሌ ጌጥ ለብሰው ከሆነ አያንኮሻክሹ አለ። ይህ ከተከለከለ እንግዲህ አስቡት፣ ይህ ወንዶችን እንዳይፈትን ነው የተከለከለው። ከዚህና እግሯ ስር የተደበቀውና ከፊቷ እስኪ የቱ ነው ወንድ ልጅን የሚፈትነው? ይህን የከለከለ እስልምና እንዴት ፊቷን መገለጥን ይፈቅዳል ተብሎ ይባላል? ስለዚህ ከዚህ አንጻር ነው ግዴታ ነው የሚባለው ማለት እነዚህ የመጀመሪያዎቹ ማስረጃዎች ነው። ሁለተኛ ማስረጃ ላይ እንግባ። እነዚህ ሁሉ ከአንድ የቁርአን አንቀጽ ያገኘናቸው ማስረጃ ናቸው። ሁለተኛው ማስረጃ አላህ Subhanahu Wa Ta'ala ሱረተ ኑር 60ኛው አንቀጽ ላይ እንዲህ ይላል፣ والقواعد من النساء اللاتي لا يرجون نكاحا፣ እነዚያ አሮጊት የሆኑ ሴቶች ኒካህን የማይከጅሉ فليس عليهن جناح أن يضعن ثيابهن፣ በእነሱ ላይ ወንጀል የለባቸውም፣ ችግር የለውም ልብሳቸውን ሊተው፣ ነገር ግን غير متبرجات بزينة በጌጡ የተገላለጡ ሳይሆኑ። ልብ በሉ፣ አሮጊቶችን ፈቀደላቸው። ምኑን ነው እንዲገለጡ የፈቀደላቸው? ለአሮጊት ፊትና እጃቸውን ነው። ለአሮጊቶች ነጥሎ መፍቀዱ ኢስቲስና አድርጎ አላህ Subhanahu Wa Ta'ala ለሌሎች ያልተፈቀደ መሆኑን ይጠቁማል። والقواعد من النساء اللاتي لا يرجون نكاحا፣ ኒካህን የማይከጅሉ ማግባትን የማይከጅሉ የሆኑ ቀዋዒድ የሆኑ ሴቶች ምን አላቸው? فليس عليهن جناح በእነሱ ላይ ወንጀል የለባቸውም። أن يضعن ثيابهن ነገር ግን غير متبرجات بزينة በጌጥ ሳይገላለጡ፣ وأن يستعففن خير لهن والله سميع عليم፣ እነሱም ቢሆኑ ቢጠበቁ ያን ባያደርጉ ኸይር ነው ለነሱ። እንግዲህ قواعد من النساء የሆኑ አሮጊቶችም ሳይገላለጡ ግን ጌጣቸውን ቢገልጡ አለ። እንግዲህ ልብ በሉ፣ ሙሉ ለሙሉ ተገላልጦ ራቆቷን መሄዱ አይደለም የሚፈለግበት ቀዋዒድ የሆኑ من النساء ማለት ነው። ምናቸውን ነው መገለጥ የተፈቀደላቸው? ለአሮጊቶቹ ፊታቸውን እጃቸውን ነው መገለጥ የተፈቀደላቸው። ታዲያ ለሌሎቹ ያልተፈቀደ መሆኑን ይህ የቁርአን አንቀጽ ይጠቁማል። ቀዋዒዶችን ወይም አሮጊቱ የሆኑትን ብቻ ነው የፈቀደው። እነሱንም ቢሆን ገይረ ሙተበርጃት አለ መልሶ፣ ሙተበርጅ ሳይሆኑ። ስለዚህ ሙተበርጅ ሳይሆኑ ሊገለጡ የሚችሉት አሮጊቶቹ የቱን ነው? ፊታቸውን፣ እጃቸውን በአዳ ቤት ውስጥ የሚገላለጡትን ነገር ነው። ስለዚህም ሌላ ማስረጃ ነው። ሌላው የቁርአን አንቀጽ ሶስተኛ ለማስረጃ የምንጠቀመው ሱረት አሕዛብ 59ኛው አንቀጽ ላይ አላህ እንዲህ ማለቱ ነው። ያ አዩሃ ነቢዩ ቁል ሊአዝዋጅከ፣ አንተ ነቢይ ሆይ ለሚስቶችህ በል፣ ወበናቲከ ለልጆችህም፣ ወኒሳኢል ሙእሚኒን ለሙእሚን ሴቶችም፣ ዩድኒነ ዐለይህነ ሚን ጀላቢቢህን ጅልባባቸውን እነሱ ላይ ይልቀቁ። ዛሊከ አድና አን ዩዕረፍነ ይህ ለእነሱ እንዲታወቁ የቀረበ ነው። ፈላ ዩእዘይን አዛም እንዳይደረጉ። ወካነ አላሁ ገፉራን ረሒማ አላህ ገፉርና ረሒም ነው ይላል። ዓብዱላህ ብን ዓባስ ረዲየላሁ ዐንሁማ ይህን ሲፈስር أمر الله نساء المؤمنين إذا خرجن من بيوتهن في حاجة أن يغطين وجوههن ይላል። አላህ ስብሓነሁ ወተዓላ ይህንን የቁርአን አንቀጽ ሲያወርድ ምን አደረገ? የሙእሚን ሴቶችን አዘዘ ከቤቶቻቸው ሲወጡ ፊቶቻቸውን እንዲሸፍኑ ሚን ፈውቅ ሩኡሲህነ ቢጅልባብ ከራሳቸው በላይ በጅልባብ አለ። ወዩብዲነ ዐይነን ዋሂዳ አይናቸውን አንድ አይናቸውን ግልጽ ሊያደርጉ ይላል። ይህ እንግዲህ የሰሐቦች ተፍሲር ሑጃ ነው ብዙ ዓለሞች ዘንድ ማለት ነው። ሑጃ ነው አይደለም በሚለው ላይ ግን ሌሎች ሰሐቦችን ኻልፎ እስካልመጣ ድረስ ሑጃ ይሆናል። በመሆኑም ይህን የቁርአን አንቀጽ ዓብዱላህ ብን ዓባስ ተርጁማን አልቁርአን ፈስሮታል። ምን ብሎ? ሒጃብ ጅልባብ የሚለውን ፊታቸውን ሊሸፍኑ አዘዛቸው ብሎ ፈስሮታል ማለት። ይህ ሶስተኛው ደሊል ነው የቁርአን አንቀጽ። አራተኛ አላህ Subhanahu Wa Ta'ala ላ ጁናህ ዐለይሂነ ፊ አባኢሂነ ወላ አብናኢሂነ ይላል ሱረት አሕዛብ 55ኛው ላይ። ለአባቶቻቸው ልጆቻቸውም ላይ ወንድሞቻቸውም ላይ ችግር የለም። ወላ አብናኢ ኢኽዋኒሂነ ወላ አብናኢ አኸዋቲሂነ ወላ ኒሳኢሂነ ወላ ማ መለከት አይማኑሁነ ወተቂነ አላህ ኢነ አላህ ካነ ዐላ ኩሊ ሸይን ቀዲር። እብን ከሲር ረሒመሁላህ ይህንን ሲያብራራ ምን ይላል? ለማ አመረ አላሁ النساء بالحجاب عن الأجانب بين هؤلاء الأقارب لا يجب الاحتجاب عنهم كما استثناهم في سورة النور። እዚህ ቁርአን አንቀጽ ላይ አላህ Subhanahu Wa Ta'ala ሒጃብ ግዴታ መሆኑን ፊት አጠቃላይ መሸፈኑ ግዴታ መሆኑን ከጠቀሰ በኋላ ከነዚህ አቃሪቦች ሲቀር ብሎ ኢስቲስና አውጥቷል። ስለዚህ ከነዚህ አቃሪቦች ኢስቲስና የወጣው ከሌሎቹ መሸፈን ግዴታ መሆኑን ይጠቁማል ነው። እነዚህ አራት የቁርአን አዲላዎች ናቸው። ከሱና ምን እንዳይረዝም አጠር እያደረግን ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ብለዋል? ኢዛ ኸጠበ አሐዱኩም እምራአተን ፈላ ጁናህ ዐለይሂ አን የንዙረ ሚንሃ። አንድ ሰው አንድን ሴት ሊያገባት ከፈለገ ሊመለከታት ወንጀል የለበትም። ኢዛ ካነ ኢነማ የንዙሩ ኢለይሃ ሊኺጥበትን፣ እሷን የሚመለከተው አጭቷት ከሆነ፣ ወኢን ካነት ላ ተዕለም፣ ባታቅ እንኳን ብለዋል። ይህንን ኢማም አሕመድ የዘገቡት የሆነ ሐዲስ ነው። ሪጃሉሁ ሪጃሉን ሰሒሕ፣ ሰሂህ የሆኑ ሪጃሎች ናቸው። ሐዲሱ ሰሂህ ነው ማለት ነው። ስለዚህ ይመልከታት መባሉ በሌላ ጊዜ አይመለከታትም ማለት ነው። ሊያገባት ካልፈለገ በሌላ ሰዓት ላይ እንዲመለከታት አልተፈቀደም። ስለዚህ መተሐጀቡ ከሷ ግዴታ መሆኑን ይሄኛው ይጠቁማል። ይሄ ከሐዲስ አንደኛ ማስረጃ ነው። ሁለተኛ ከሐዲስ ማስረጃ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ሴቶች ወደ ሙሰለል ዒድ እንዲወጡ ባዘዙ ጊዜ ምን አሉ ሰሓቦች? ያ ረሱላላህ እሕዳና ላ የኩን ላሃ ጅልባበን፣ አንዳችን ጅልባብ አይኖራትም። ጅልባብ የሚለውን እንግዲህ ቅድም ፈስረነዋል። አብዱላህ ብን አባስ ፈስሮታል። ፊታቸውንም ጨምሮ አጠቃላይ የሚሸፍን ነው። ያንን ሲሏቸው لتلبسها أختها من جلبابها፣ እህቷ ከጅልባቧ ታልብሳት። አይ ያለ ጅልባባቸው እንደዚህ ይውጡ ከሌላችሁ ጅልባብ አላሉ፣ ታልብሳት ነው ያሉት። እንግዲህ ጅልባብ የሚለው ዛሬ ላይ እንደሚታወቀው ፊትን የማይሸፍነው አይደለም። በዛ ጊዜ የነበረው አጠቃላይ ፊትንም ጨምሮ የሚሸፍነው ነው ጅልባብ የሚባለው፣ ቅድም እብነ አባስ እንደፈሰረው። ሶስተኛ ከሐዲስ ማስረጃ ሰሒሐይን ላይ ከዓኢሻ ረዲየላሁ ዐንሃ የሰበተ ሐዲስ አለ። كان رسول الله صلى الله عليه وسلم يصلي الفجر فيشهد معه نساء من المؤمنات متلفعات بمروطهن። በረሱል ሰለላሁ ዐለይሂ ወሰለም ዘመን ሴቶች ፈጅር ሰላትን ለመስገድ ይሄዱ ነበር። በምሩጣቸው የተሸፋፈኑ ሆነው፣ በሻርፕ ወይም ደግሞ በፎጣቸው የተሸፋፈኑ ሆነው፣ ثم يرجعن ከዛም ይመለሳሉ፣ إلى بيوتهن ወደ ቤታቸው፣ ما يعرفهن أحد من الغلس ከጨለማው የተነሳ ማንም አያውቃቸውም። በዚህ መልኩ ተሸፋፍነው ነው። وقالت ከዛ ምን አለች? لو رأى رسول الله صلى الله عليه وسلم من النساء ما رأينا لمنعهن من المساجد። የአላህ መልእክተኛ ዛሬ ሴቶች ያሉበትን ሁኔታ ቢመለከቱ ከመስጊድ እንኳን ይከለክሏቸው ነበር። ስለዚህ ሒጃብን አለማሟላታቸው አጠቃላይ ተሸፋፍነው ነበር በረሱል ዘመን የነበሩት የሚሄዱት። ከዛ በኋላ መጥተው የማይሸፋፍኑ፣ እንግዲህ ይህንን የምትለው እሷ በታቢዕዮች ዘመን ነው፣ ሰሓቦች ሳያልቁ በነበሩበት ዘመን ነው። እንደዛ መገላለጡን ቢያዩ ኖሮ መልእክተኛው ይከለክሉ ነበር ከመስጊድ እንኳን ትላለች። ይህ አምሳያ ከዓብዱላህ ብን መስዑድም ተወርቷል። ይህንን አምሳያ አሁን ላይ ሴቶች የተገለጡትን ቢያዩ ኖሮ መልእክተኛው ዓለይሂ ሰላቱ ወሰላም ይከለክሉ ነበር የሚለው ማለት ነው። ይህም ፊታቸውን ይሸፍኑ እንደነበረ ይሸፋፈኑ እንደነበረ የሚጠቁም ነው። አያውቁንም ነበረ ከገለሱም ከጨለማውም የተነሳም ማለቱ አይሻ ረዲየላሁ ዐንሃ። ከዛ ውጪ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من جر ثوبه خيلا لم ينظر الله إليه يوم القيامة የሚለውን ሐዲስ ሲናገሩ ኡሙ ሰለማ አንድ ሴት እሷ ከታች ልብሷ የሚጎተተውን እንዴት ታደርግ አሏት አለቻቸው መልእክተኛውን። ከዛ በኋላ አንድ ሽብር አንድ ስንዝር ያክል ወደ ታች ትጎትተው አሏት። ከዛ ምን አለች? አይ ይህ እኮ እንደዛ ከሆነ ስትራመድ እግሯ ይገለጣል ብላ አለቻቸው። ከዛ በኋላ ምን አሏት የአላህ መልእክተኛ ዓለይሂ ሰላቱ ሰላም? የክርን ያክል ምን ትበለው ታርዝመው፣ በቃ የአንድ ክርን ያክል ታርዝመው አሉ። እንግዲህ እግር መሸፈን ግዴታ እንደሆነ ይህ ሐዲስ ይጠቁማል። እግር መሸፈን ግዴታ የተደረገው ደግሞ ወንዶችን እንዳይ ምን እንዳይለ ነው፣ እንዳይ ፈትን ነው። ከፊትና ከእግር የቱ ነው ወንዶችን የሚፈትነው? አንድ ወንድ አንድን ሴት ማግባት ሲፈልግ እግሯን ነው የሚመለከተው ወይስ ፊቷን? ውበቷን የሚመለከተው እግሯ ላይ ነው ወይስ ፊቷ ላይ ነው? እግርን መሸፈን የደነገገ የሆነ ሸሪዓት አልኢስላም እንዴት ፊት መሸፈንን አይከለክልም ነው፣ አይደነግግም ነው? እንዴት ፊት መግለጥን ይፈቅዳል እግር መክፈትን ያልፈቀደ ዲን? ከዛ በተጨማሪ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢዛ ካነ ሊኢሕዳኩነ መካቲብ ወካነ ዐንደሁ ማ ዩአዲ ፈልተተሐጀብ ሚንሁ። አንድ ሴት ባሪያ ካላት ባሪያዋ ላይ ፊቷን መሸፈን ግዴታ አይሆንባትም። ግን ከተጻጻፈ አሉ መልእክተኛው ዓለይሂ ሰላቱ ወሰላም፣ ከተጻጻፈ ሌላ ከሷ ጋር ተጻጽፎ በቃ ልትሸጠው የሚገዛ ሰው ካገኘ ብር ያምጣና፣ ማለትም ራስህን ነፃ ማውጣት ከፈለክ ሰርተም ኬትም ብር አምጣና ከከፈልከኝ ነፃ ትወጣለህ ብላ ከተጻጻፈችው ትተሐጀብ አሉ፣ ትሸፈን ከሱ። ስለዚህ መሸፈኑ ግዴታ መሆኑን ይጠቁማል። ይሄ ኸምሳ አምስቱ ዘግበውታል፣ ነሳኢ ሲቀር ማለት ነው። ኢማም ትርሚዚ ሐዲሱን ሰሂህ ነው ብለውታል። አምስቱ ሲባል ትርሚዚ፣ ኢብን ማጃ፣ አቡ ዳውድ፣ ኢማም ነሳኢ እና ኢማም ነሳኢ፣ ኢማም ትርሚዚ፣ አቡ ዳውድ፣ ኢብን ማጃ እነዚህ ናቸው። ነሳኢ ከነዛ ውስጥ አልዘገበውም። ሌሎቹ እና ኢማም አሕመድ እነዚህ ዘግበውታል ማለት ነው። ከዛ በተጨማሪ ስድስተኛ ማስረጃ ከሐዲስ ሆኖ ማለት ነው፣ አይሻ ረዲየላሁ ዐንሃ ምን ትላለች? ሐጅ እያደረገን ሳለ ካነ ሩካቦች ማለትም ركبان يمرون بنا ونحن محرمات፣ እሕራም ላይ ሆነን ከኛ ጋር ወንዶች ምናምን ከአጠገባችን ያልፉ ነበር። እሕራም ላይ እንግዲህ አንድ ሴት ኒቃብ እንዳትለብስ ተከልክላለች። እንግዲህ በሌላ ጊዜ ይለብሱ እንደነበረ ይሄ ይጠቁማል፣ ከእሕራም ውጭ ባለው ሰዓት። እናም እሕራም ላይ ሆና ፊታቸውን ይገልጣሉ ኒቃብ ስለማይለብሱ። ነገር ግን በእኛ አጠገብ ወንዶች ሲያልፉ ምን እናደርግ ነበር ትላለች አይሻ ረዲየላሁ ዐንሃ፣ ያንን እንትናችንን መቅለሚያችንን ወይም ሌላ የሆነ ልብስን ፊታችን ላይ እንሸፍነው ነበር ትላለች። ይህም ኢማም አሕመድ ከዛሊክ ኢማም አቡ ዳውድ፣ እብን ማጃ የዘገቡት የሆነ ሐዲስ ነው። እና እነዚህ ማስረጃዎች ደሊል ናቸው ከቁርአንና ከሐዲስ። ከዛ ውጪ ቅያስም ሌላ የማስረጃ አይነት ነው። እሱም ምንድን ነው? ሴት ልጅ ሒጃብ እንድትለብስ የተደነገገበት ምክንያት ወንዶችን ላለመፈተን ነው። እጇን እንድሸፍን፣ እግሯን እንድሸፈን፣ ሌላ ጸጉሯን እንድሸፈን የተከለከለችበት የታዘዘችበት ምክንያት። ከጸጉሯና ከፊቷ ይበልጥ የሚፈትነው ደግሞ ፊቷ ነው ያለምንም ጥርጥር። እና ያኛው የተከለከለ መግለጡ እንዴት ይሄኛው አልተከለከለም ይባላል ነው። እንዴት ይሄኛው አልተከለከለም ይባላል ነው። እነዚህ ማስረጃዎች ፊትን መሸፈን ግዴታ መሆኑን ይጠቁማሉ። ሐታ ፊት መሸፈን ግዴታ አይደለም ያሉ ዑለሞች ቀየዱህ ቢፊትና ከማ ቃለው ሼኽ ሳላህ አልፈውዛን ተንቢሃት ኪታብ ላይ እንደጠቀሱት፣ እነዛ ፊት መሸፈን ግዴታ አይደለም ያሉ ዑለሞች ራሳቸው በፊትና ገድበውታል። ማለትም ፊቷ ማይፈትን ከሆነ ብለዋል። ፊትና እንዴት ነው የሚታመነው? ማለት የኔ ፊት አይፈትንም፣ ወንዶችን አያጓጓም፣ አይፈትንም፣ ወደ ሌላ ነገር አይጥልም ብላ የምትተማመን ሴት ወይም ይህን ልትል የምትችል ሴት ማን ናት? ስለዚህ ከዚህ አንጻር ምን ይላሉ ሼኽ ሳላህ ተንቢሃት ኪታባቸው ላይ? فاعلمي أن الذي أباحوا لك كشف الوجه፣ እነዛ ፊት መገለጥ ይቻላል ያሉ ዑለሞች مع قولهم مرجوحا፣ የእነሱ ንግግር መርጁሕ ከመሆኑ ጋር قيدوه بفتنة፣ በፊትና ገድበውታል ይላል። ስለዚህ በፊትና የተገደበ ነው፣ ማይፈትን ከሆነ ነው ያሉት። የሚፈትን ከሆነ መሸፈን እንዳለበት ተስማምተዋል። ስለዚህ የትኛዋ ፊት ነው ደግሞ በዚህ ዘመን የተለያዩ ወሳኢሎች በበዛበት፣ ፊትን ማስዋቢያ መጋጌጫ በበዛበት ዘመን ማናት ፊቴ አይፈትንም ብላ ልትል የምትችለው? ስለዚህ ይሄ ማስረጃዎች ምን ይጠቁማሉ? ፊት መሸፈን ግዴታ መሆኑን። ፊት መሸፈን ግዴታ አይደለም ያሉ ዑለሞች የሚያመጧቸው ማስረጃዎች ከፊሎቹ ضعيፎች ናቸው፣ ደካማ የሆኑ ሐዲሶች ናቸው። ሰሂህ የሆኑትም ቢሆኑ ሰሪሕ አይደሉም። መሸፈን መገለጥ እንደሚቻል በመጠቆም ላይ ሰሪሕ አይደሉም። ግልጽ በሆነ መልኩ ያንን የሚጠቁሙ አይደሉም። ግልጽ በሆነ መልኩ መገለጥ እንደሚቻል የሚጠቁም የለም። የአብዱላህ ብን መስዑድን ንግግርም ወይም ኢብን አባስን ንግግርም በተመለከተም ዑለሞች አስቀምጠውለታል። ኢማ ያ የተናገረው ንግግር ሒጃብ በግዴታነት ከመታዘዙ በፊት የተናገረው ነው፣ ወይ ደግሞ በሌላ እሕቲማላቶች ዑለሞች አስቀምጠዋል። ሰሪሕ በሆነ መልኩ ሒጃብ ወይም ፊትን መሸፈን ግዴታ እንዳልሆነ የሚጠቁም የሆነ ሐዲስ የለም። ሒጃብ ከተደነገገ በኋላ የመጡ ሐዲሶች እስከሆኑ ድረስ ማለት ነው። አወለ አምር ላይ እንደሚታወቀው ሒጃብ ተደንግጎ አልነበረም። ከጊዜ በኋላ ነው ሒጃብ የተደነገገው። ግን ሒጃብ ከተደነገገ በኋላ ፊትንም ጨምሮ መሸፈን የተደነገገ መሆኑን ነው ሐዲሶቹ የሚጠቁሙት። ይሄ ራጅሁ አቋም ነው፣ አመዛኙ የሆነ አቋም ነው። ሸይኹል ኢስላም ተይሚያ ይህኛውን አቋም ይመርጣል። ማለትም ፊት መሸፈን ግዴታ ነው የሚለውን። ሻፍዕዮችም ቢሆን ከመዝሀባቸው ሁለት አይነት ቀውል አላቸው። በአንዱ መዝሀብ ላይ ማይፈትን ከሆነ የሚል ነገር ያስቀምጣሉ። ለሻህዋ ካልሆነ ችግር የለውም ይላሉ። ነገር ግን እነሱ ዘንድ ራጅሕ በሆነው መዝሀብ ራሱ በሻፍዕዮች መሸፈኑ ግዴታ ነው የሚለው ነው የሚያመዝነው የሆነ አቅዋል ማለት ነው። የሚያመዝነው የሆነ አቋም ያኛው ነው። ስለዚህ መሸፈኑ ግዴታ ነው። በዘመናችን ካሉ ዑለሞችም እነ ኢብን ባዝ፣ እነ መሐመድ ቢን ሳሌሕ አልዑሰይሚን በዚህ ላይ ያለ ሪሳላ አላቸው። በጣም ጠቃሚ የሆነ ሪሳለተ ልሒጃብ። ያን ኪታብ ላይ ስትመለከቱ ብዙ የሆኑ ማስረጃዎችና እነዛ ዋጅብ አይደሉም ላሉ ዑለሞች፣ ዋጅብ አይደለም ላሉ ዑለሞች መልስም ታገኙበታላችሁ። ሸኽ ሳሌሕ አልፈውዛን ተንቢሐት ኪታባቸውም ላይ የሚጠቅሷቸው አዲላዎች አሉ። ተጨማሪን ማየት የፈለገ እነዛ ኪታቦችን ቢመለከት ፋይዳዎችን ያገኛል። ይህ ራጅሁ ቀውል ነው። ወላሁ አዕለም።